ለብሔራዊ ባንክ ገዥነትና ለኮሚኒኬሽን ሚኒስትር የተሾሙት ዶክተር ኢዮብና እናት አለም ማን ናቸው? ጠቅላይ ሚኒስትር አብይ አህመድ ለአገሪቱ ብሔራዊ ባንክንና የመንግስት ኮሙኒኬሽን አገልግሎትን የሚመሩ ሁለት ባለስልጣናትን መሾማቸው አስታውቀዋል። ትናንት ባለፈው ዓመት ነሐሴ ወር መጨረሻ ላይ የብሔራዊ ባንክ ገዥነት ኃላፊነታቸውን መልቀቃቸውን ባሳወቁት አቶ ማሞ ምህረቱ ቦታ የገንዘብ ሚኒስትር ዴኤታ የነበሩት ኢዮብ ተካልኝ ከመስከረም 9 2018 ዓ.ም ጀምሮ መሾማቸውን ነው ይፋ የተደረገው። እንዲሁም የመንግስት ኮሙኒኬሽን አገልግሎት ሚኒስተር ሳሉ ባለሙሉ ስልጣን አምባሳደር ሆነው መሾማቸው በተገለጸው በለገሰ ቱሉ ቦታ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትዓለም መለሰ ተሾመዋል። በሀገሪቱ የረጅም ዘመን የመዋለ ንዋይ ታሪክ ውስጥ ጉልህ ለውጦች እንደተወሰደ የሚነገርለትን ያለፉትን 2 ዓመታት በብሔራዊ ባንክ ገዥነት ሲመሩ የነበሩት አቶ ማሞ ምህረቱ በአፍሪካ ልማት ባንክ ውስጥ ከፍተኛ የኃላፊነት ቦታ ላይ መሾማቸው ተነግሯል። የመንግስት ኮሙኒኬሽን አገልግሎት 5 ዓመታትን ያክል የመሩት ለገሰ ቱሉ በባለሙሉ ስልጣን አምባሳደርነት በፕሬዝዳንቱ ከመሾማቸው ውጭ እስካሁን ምድባቸው የት እንደሆነ በይፋ የታወቀ ነገር ግን የለም። ታዲያ ከዚህ ጋር ተያይዞ አዲሱ ተሿሚዎች ኢዮብ ተካልኝና እናት አለም ማናቸው የሚለውን እንንገራችሁ። በ1992 ዓ.ም ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት በጠቅላይ ሚኒስትሩ የአገሪቱ ማዕከላዊ ባንክ ገዥ ተደርገው የተሾሙት ኢዮብ ተካልኝ ከብሔራዊ ባንክ ኃላፊነት ጋር የቀረበ ትስስር አላቸው ይባላል። አሁን በባንኩ የገዥነት ቦታ ላይ ከመሾማቸው በፊት የኢትዮጵያ ብሔራዊ ባንክ የቦርድ አባል የነበሩ ሲሆን በገንዘብ ሚኒስተር ዴኤታነት በመስራት ላይ ሳሉ ነው ወደ አዲሱ ሹመታቸው የተሸጋገሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ኢዮብ ወደ ገንዘብ ሚኒስቴር ከመዛወራቸው ቀደም ብሎ የብሔራዊ ፕላን ኮሚሽን ኮሚሽነር በመሆንም ሰርተዋል። በ political economy የዶክትሬት ዲግሪያቸውን እንዲሁም ደግሞ ማስትሬት ዲግሪያቸውን በ international policy ከአሜሪካ የሜሪላንድ ዩኒቨርሲቲና ጆርጅ ዋሽንግተን ዩኒቨርሲቲም አግኝተዋል። በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አማካሪ በመሆን የኢትዮጵያ መንግስትን በአይኤምኤፍ እና በዓለም ባንክ ጉዳዮች በማማከር እንዲሁም ደግሞ በሌሎች ተቋማት ውስጥ በአማካሪነትም ሰርተዋል። በተጨማሪም በንግድና ኢንዱስትሪ ሚኒስቴር ውስጥ በኃላፊነት የሰሩ ሲሆን ከዚያ በፊት ደግሞ በተለያዩ የተባበሩት መንግስታት ድርጅት ተቋማት ውስጥም አገልግለዋል። ለተባበሩ መንግስታት የአፍሪካ ኢኮኖሚ ኮሚሽን፣ የምስራቅና ደቡብ አፍሪካ የጋራ ገበያ ማህበር፣ የተባበሩት መንግስታት የንግድና ልማት ኮንፈረንስ እንዲሁም ደግሞ በሌሎች ቀጠናዊና ዓለም አቀፋዊ ተቋማት ውስጥም ሰርተዋል። ከዚህ ባሻገር ደግሞ አዲሷ ተሿሚ እናት አለም መለሰ፣ ወይዘሮ እናት አለም መለሰ የመጀመሪያ ዲግሪያቸውን አግኝተው በኢትዮጵያ ቴሌቪዥን ውስጥ ስራ የጀመሩ ሲሆን በዚህም ከሪፖርተርነት አንስቶ በተለያዩ የኃላፊነት ደረጃዎች በማለፍ በምክትል ዋና ዳይሬክተር፣ የትምህርታዊ ፕሮግራሞች ኃላፊና የዜናና ወቅታዊ ጉዳዮች ክፍል ኃላፊ በመሆንም ሰርተዋል። የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ እናት አለም በጋዜጠኝነትና ኮሚኒኬሽን ትምህርት ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪያቸውንም ወስደዋል። በአዲስ አበባ ከተማ አስተዳደር ውስጥ በተለያዩ ኃላፊነት ቦታዎች ላይ ሲያገለግሉ የቆዩት ወይዘሮ እናት አለም በከተማው አስተዳደር የማህበራዊ ትረስት ፈንድ ዋና ዳይሬክተርም ነበሩ። ከዚያ በኋላም የከተማው ሬዲዮ፣ ቴሌቪዥንና ጋዜጣን የሚያስተዳድረው የአዲስ አበባ መገናኛ ብዙኃን ኤጀንሲ ሲባል የነበረው አሁን ላይ አዲስ ሚዲያ ኔትወርክ የተባለው ተቋም ምክትልና ዋና ስራ አስኪያጅ ሆነውም ሰርተው ነበር። አሁን በጠቅላይ ሚኒስትር አብይ አህመድ የመንግስት ኮሚኒኬሽን ሚኒስተር ሆነው እስከ ተሾሙበት ጊዜ ድረስ ደግሞ የአዲስ አበባ የኮሚኒኬሽን ቢሮ ኃላፊ ሆነው ሲሰሩም ቆይተዋል።